የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሶስተኛ ዓመት ሶስተኛ ጠቅላላ ጉባኤውን አካሂዷል። የምክር ቤቱ ፕሬዝዳንት ሼክ ሱልጣን አማኔባ በጉባኤው መክፈቻ ላይ ምክር ቤቱ ባለፈው አንድ ዓመት ያከናወናቸውን ተግባራት ሪፖርት አቅርበዋል። ህዝበ ሙስሊሙ የሚያነሳቸውን ማህበራዊ፣ ሃይማኖታዊና ኢኮኖሚያዊ ጥያቄዎች ምላሽ እንዲያገኙ ከአዲስ አበባ ከተማ አስተዳደር ጋር የተደረገው ትብብር በርካታ ውጤቶች የተገኙበት መሆኑን ያነሱት ፕሬዝዳንቱ ለዚህም አስተዳደሩን አመስግነዋል። በተለይ በ2017 በጀት ዓመት ከ60 ሺህ ካሬ ሜትር በላይ መሬት ለመስጂድና ለመድረሳ፣ 170 ሺህ ካሬ ሜትር መሬት ደግሞ ለመቃብር አገልግሎት የሚውል በመረከብ ለልማት እንዲውሉ ስለመደረጋቸውም አንስተዋል።
2017 በጀት ዓመት ከ60 ሺህ ካሬ ሜትር በላይ መሬት ለመስጂድና ለመድረሳ የተረከብን ሲሆን የ170 ሺህ ካሬ ሜትር ደግሞ ለመቃብር አገልግሎት የሚውል መሬት በመረከብ ለልማት ያዋል ይገኛል።
ማህበራዊ ኃላፊነትን ከመወጣት አንጻርም በአዲስ አበባ ከተማና በክልል ከተሞች ጭምር የገቢ መጠናቸው ዝቅተኛ ለሆኑና በተለያዩ ሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች ማዕድ በማጋራትና የቤት እድሳት በማድረግ የተሻለ ኑሮ እንዲኖሩ መደረጉንም ሼህ ሱልጣን በሪፖርታቸው አመልክተዋል።
በከተማችን ውስጥ በረመዳን ወር ብቻ በ50 ሚሊዮን አስቤዛ በማከፋፈል ድጋፍ ለሚፈልጉ ወገኖቻችን ተደራሽ ማድረግ ተችሏል። ከዚህ ጋር በተያያዘ በማዕከላዊ ኢትዮጵያ ክልል ስልጤ ዞን በስልጤ ወረዳ በጎርፍ ምክንያት ቤታቸው የፈረሰባቸውን ወገኖችን ከ3.9 ሚሊዮን ብር በላይ በማሰባሰብ ለ14 አባወራዎች ቤቶችን ገንብተን አስረክበናል።
ምክር ቤቱ በሀገራዊ ጉዳይ ላይም በተለይ በአረንጓዴ አሻራ፣ በህዳሴ ግድብ ግንባታ ተሳትፎ፣ በሀገራዊ ምክክርና በሌሎችም ጉዳዮች ላይ ንቁ ተሳታፊ በመሆን ህዝባዊና ሀገራዊ ኃላፊነቱን መወጣቱን የጠቆሙት ፕሬዚዳንቱ ይህ ተግባር ተጠናክሮ እንደሚቀጥልም አረጋግጠዋል።
ምክር ቤታችን በሀገራዊ ጉዳይ ላይ ተሳትፎ በማድረግ በአረንጓዴ አሻራ፣ በህዳሴ ግድብ ተሳትፎ፣ በሀገራዊ ምክክር እና በሌሎችም ጉዳዮች ንቁ ተሳታፊ ሆነዋል።
እንደ ሀገር እየተከናወነ ያለው የመጅሊስ ምርጫ የተሳካ እንዲሆን እንደ ምክር ቤት ስራዎች እየተሰሩ ስለመሆኑም ፕሬዚዳንት ሼህ ሱልጣን ጠቁመዋል። ይህ ምርጫ ዲሞክራሲያዊና አሳታፊ እንዲሆን ህዝበ ሙስሊሙ ኃላፊነቱን እንዲወጣ ጥሪ ያቀረቡት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ ናቸው።
በዚች በአጭር ጊዜ ውስጥ የተመዘገበ የኢትዮጵያ ሙስሊም ብዛት ያልጠበቅነው ነገር ነው ያየነው። ያልጠበቅነው እስካሁን የተመዘገበ ራሱ ከ10 ሚሊዮን በላይ። ስለዚህ ይሄ ታሪካዊ ምርጫ ነውና ኑ ድምጻችን የምትሰሙ፣ በመስኮት የምትከታተሉ ሁላችሁም ወደዚህ ወደ ምርጫ ኑና የሚገባውን ብቃት ችሎታ ያላቸውም ከዑለማዎችም ከምሁራኖችም ከሴቶች ከወጣቶች እንድትመርጡ።
በከፍተኛ ምክር ቤቱ ልዩ ልዩ ዘርፎች የተከናወኑ ተግባራት የቀረቡ ሲሆን ለምክር ቤቱ ጉዞ ስኬትና የህዝብ ጥያቄ ምላሽ እንዲያገኙ አስተዋጽኦ ላደረጉ አካላትም እውቅናና ሽልማት ተበርክቷል።